ስብሐት ገብረ እግዚአብሔር እግረ መንገድ ከሚለው መጽሐፍ ላይ ጀርመን የሚለውን ለዛሬ ይዘን ቀርበናል። ጀርመን። አንድ ቀን ጥበበ ተርፋ ቤት ሲሄድ እሱና አንድ ካርል የተባለ ጀርመናዊ በአንድ ሸራ ዳርና ዳር ጀምረው ለሁለት አንድ ስዕል እየሰሩ ነው። ሁለቱም በየበኩላቸው ስዕላቸውን እየሰሩ ይሄዱና ወደ ሸራው መሃል ሲደርሱ ስዕሎቹ ይገጣጠማሉ፣ አንድ ስዕል ይሆናሉ። ከተገጣጠሙ በኋላ ሁለቱ ሰዓሊያን ይህን አንድ ስዕላቸውን በየበኩላቸው እዚች ጋ ነካ እዛች ጋ ቀባ እያደረጉ የስዕሉን አንድ ስዕልነት ያረጋግጣሉ። ሌላ ቀን ደግሞ ጥበበ ጎተ ኢንስቲትዩት ኤግዚቢሽን ሲያሳይ ከመግቢያ ኮሪደር ላይ አንድ ባዶ ሸራ ተዘጋጅቶ ነበር። አጠገቡ ብሩሾችና ቀለሞች አሉ። የኤግዚቢሽኑ ተመልካች ወደ ኤግዚቢሽኑ እየገባ ይሁን ወይም አይቶ እየወጣ ሳለ ካሰኘው እዚህ ሸራ ላይ ስዕል ይሰራል። ጥበበም አብሮት ይሰራል። ያሰኘውን ያህል ከሰራ በኋላ ይተወዋል። ሌላ በል ያለው ተመልካች እዚሁ ጅምሩ ላይ ይቀጥልበታል። ጥበበም ይቀጥልበታል። እንዲሁም ሌላው የነሸጠው ተመልካች ብሩሹን ያነሳል። ውስጡ ያለውን የታየውን ስዕል ያዋጣል። እንዲህ እያለ በተለያዩ ተመልካቾች የፈጠራ መዋጮ ስዕሉ ነፍስ ይዘራል። ጥበበ ልብ ውስጥ አንድ ምኞት አለ። እሱም ሌሎች ሰዓሊያንና ቀራጺያን ጓደኞቹ እዚህ ከተማ ውስጥ አልፎ አልፎ በአንዳንድ አመቺ አደባባይ ላይ ለአይን ደስ የሚሉ ነገሮችን ለመስራት። ሰው በሐሳብና በጣጣ ውስጥ ተውጦ እየሄደ ይቆይና ድንገት ቀና ሲል ወይም አንዱን የመንገድ ማዕዘን ሲዞር የአይን ደስታ ቢያጋጥመው ጥሩ አይሆንም? ይህ ምኞቱን ስራ ላይ ለመዋል ጀርመኖቹ በገንዘብ ለመርዳት ፈቃደኞች ናቸው። ያ ሲሆን የአዲስ አበባ ቢሮክራሲ ግን ይህን እንዴት ይፈቅዳል? ስንት ኮሚቴ ለስንት ዘመን ይነጋገርበታል? እኔ በበኩሌ ብዙም ተስፋ አይታየኝም። ቢሮክራሲው እንኳንና ተደርጎ የማያውቅ ነገር ለመፍቀድና የተለመዱትንም ነገሮች በልዩ ልዩ ኮሚቴና ንዑስ ኮሚቴ እያስጠና ማጓተት ነው ስራውና ችሎታው። ጥበበ ግን ተስፋ አይቆርጥም። ጥበበ ተርፋ የጀርመን መንግስት እንግዳ ሆኖ ለ3 ወር የሥራ ጉብኝት በበርሊንና በሌሎች ስፍራዎች ተዘዋውሮ ያጋጠመውን ካጫወተኝ ብዙ ነገር ጥቂቱን ባጭሩ ላጋራችሁ። አስደሳቹ ነገር ምንድን ነው? መልካም አቀባበልና መስተንግዶ ነበር። የሄደበትን ጉዳይ ፈጽሞ ተመለሰ። የጀርመኖቹ ዓላማ አፍሪካዊውን ስነ ጥበብ እንዲያዳብር እገዛ ለማድረግ ነው። ከተለያዩ አፍሪካ ሀገሮች ነፍስ ያላቸው የሚሏቸውን ሰዓሊያን፣ ሙዚቀኞችና ከያንያን፣ ሌሎች የሥነ ጥበብ ሰዎችን ለሳምንታት ወይም ለወራት ተገናኝተው የእርስ በርስ ስራዎቻቸውን እያስተያዩ አንዱ ከሌላው ልምድ ማግኘት እንዲማር ለማስቻል። ይህ አሰራር ለጀርመኖቹ የሥነ ጥበብ ባለሙያዎችና ለአፍሪካዎችም ይበጃቸዋል። እንግዲህ ከጀርመኖቹ በኩል የተዘረጋው በጎ ፈቃድና ተጨባጭ ጥቅም እንደተጠበቀ ይሁን። ጀርመኖቹ ባያሳስቧቸው ኖሮ አፍሪካውያን ጠቢባን እንኳን ተገናኝተው ጥበብ ሀብት ሊለዋወጡ ቀርቶ በፖስታ ሊተዋወቁ እንኳን ባልተቻላቸው ነበር። ዕድሜ ለጀርመን። እዚህ ጋር ግን ጀርመኖቹ አፍሪካውያን ስነ ጥበብ ወይም የ African art ሲሉ ጥንታዊውን፣ ባህላዊውን፣ ተደጋጋሚውን ማለታቸው ነው። ይኸው ነው። ከዚያ ድግምግሞሻዊ ስራ ወጣ ብሎ ከሰራ ይሄ እኮ አፍሪካዊ art አይደለም ይሉታል። ግን ይሄ አፍሪካዊ የሰራው ስዕል እንዴት አፍሪካዊ ስዕል አይደለም ይባላል? ሩቅ ዘመን እንኳን ሳንሄድ ለምዕራባውያን ስነ ስዕል ታሪክ በ19ኛው ምዕተ ዓመት አነጋገር ላይ የተነሳው Impressionism አዲስ አይነት አሰራር ነበር። ግን የምዕራባውያን ስዕል አይደለም አልተባለም። Expressionism መጣ። ከዛ Cubism፣ Surrealism እያንዳንዳቸው ከቀድሞ አሰራር የተለዩ አዲስ ነበሩ። በአዲስነታቸውም ምዕራባዊ ስዕል አይደሉም አልተባሉ። ምዕራባውያን ለሰዓሊያን በየሁለት በየሶስተኛው ትውልድ አዲስ አይነት ስዕል ይስሩ፣ አፍሪካውያን ግን ያንኑ ብቻ ይደጋግሙስ ይባላል። ሆን ተብሎ አይሁን እንጂ ግን እየተባለ ነው። ምዕራባዊው ስነ ጥበብ የየራሱ ዘመን እንዲመስለው ይገልጹታል። በስዕል ይሁን በጽሑፍ፣ በሙዚቃ እንደየዘመኑ ይለዋወጣል። አፍሪካዊው ግን የሙዚየም ሰዓሊ ይመስል የድሮውን ብቻ ይድገምን? ፈረንጁ የነገው ሰው ነው፣ አፍሪካዊው ግን የትላንት ሰው ነው። አፍ አውጥተው አላሉንም እንጂ ያሉን ያህል ነው። የእኛ ፋንታ ይህን በጎ ፈቃድ በግልጽ የሚታይበት ድጋፋቸውን መቀበል። ጥበባችንን ሳንሰራ ግን እነሱ በሚነግሩን ወይም በሚመክሩን ሳይሆን የሀገራችንን ጥበብ አድባር በምታሳየን ነው መስራት። ውለው አድረው እነሱ ይታያቸዋል። ይህ የእኛ ሁኔታ የገባቸው አያሌ ፈረንጅ ግለሰቦች አጋጥመውታል ጥበበን። ጥበበ ተርፋ በጀርመን ሀገር ለ3 ወር ሲቀመጥ በርሊን፣ ሙኒክ፣ ባይሮይት፣ ኑረምበርግ፣ ኮንስታንስ የተባሉ ከተማዎችን እየተዘዋወረ ጎብኝቷል። እንዲሁም የስዊዘርላንዷን ዙሪክን። በአጠቃላይ አንድ ነገር አስተውሏል። ሌሎች የእኛ ተጓዦች ሌላ የፈረንጅ ሀገር እያዩ ያስተዋሉት ነው። ሄደው በአይን ካላዩት ማመኑ ያስቸግራል እንጂ ፈረንጆቹ ለፍተው ለፍተው በዚሽ ምድር ላይ የገነኑትን ያህል ምቾትና ድሎት አከማችተዋል። ውስጡ ሲኖሩ ግን እንዴት ነው? ጠዋት ሰው ሁሉ ወደ የስራው ሲጣደፍ ዘና ማለት ፈገግ ማለት የለም። ኮስተር ብሎ ፈጠን ፈጠን ነው በየአቅጣጫው።
ምክንያቱም ለዝግታ ለመንገድ ዳር ሰላምታ ጊዜ የላቸውም። ስራ ቦታቸው ለመድረስ የተወሰነች ጊዜ ብቻ ነች ያለቻቸው። በእነሱ ቤት ጊዜ ገንዘብ ነው። መኪና የማይረግጠው አደባባይ አለ። ውፍረታቸው በአዲስ አበባ ቋንቋ ሴት ወይዘሮ የሚያስብላቸው እርግቦች መዓት ናቸው። አልፎ አልፎ አንዲት አሮጊት ከቤቷ ወይም ከሱቅ በወረቀት ከረጢት ያመጣችላቸውን እህል ትበትንላቸዋለች። እየለቀሙ ደስታቸውን እየገለጹ ደስታ ይሰጧታል። ዙሪያውን ሰራተኛው ሕዝብ ወደ ስራው ቦታ ለመድረስ ወይም ባቡር ወይ ባስ ለመሳፈር ሩጫ ቀረሽ ፍጥነት ባለው እርምጃ ይፈጨዋል። እዚህም እዛም እርግብ የምትመግበውን አሮጊት ማንም ልብ አይላትም። ለአሮጊት ጊዜ የለንም፣ ለስራ ቸኩለናል። አሮጊቷን ልብ የሚሏት በዚህ በጠዋት ብርድ ከሞቀ አልጋዋ ወጥታ የዕለት ቁርሳቸውን የምታመጣላቸው እርግቦች ብቻ ናቸው። እሷም ብትሆን በየአቅጣጫው ውርውር የሚለውን ሰራተኛ ሕዝብ አታስተውለውም፣ እንዳይገጫት ከመጠንቀቅ በቀር። እሷ ከእርግቦቿ ጋር ደስታዋን እየተቋደሰች የምትኖርበት ቤቷ ወይም ወደ ሆስቴሏ ትመለሳለች። ይኸው ነው የፈረንጅ አሮጊትና ሽማግሌ ለአይን ከመታየቱ በስተቀር የሌለ ያህል ነው። ማንም ዞር ብሎ አያየውም። እርስ በርስ ወዳጅነት እንዳይመሰርቱ ዕድሜያቸው አያስችላቸውም። ብቻቸውን ነው የሚኖሩት። አብሯቸው የሚኖር ውሻ ወይ ድመት ወይ ሌላ ፍጡር ብቻ ነው። ይህ ፍጡር ግን ዞሮ ዞሮ የሰው ያህል አይሆንም። በቅርቡ አንድ አሜሪካዊ መጽሔት ላይ ያነበብኩት አንዲት ታታሪ ጃፓናዊ አንድ ድርጅት አቋቁማለች። ብቸኝነት ለበዛባቸው አሮጊቶችና ሽማግሌዎች በሰዓት ሰው ታከራያለች። ማለት ለምሳሌ አንድ ወጣት የእሷ ሰራተኛ ሮብ፣ አርብ ከ10 እስከ 11 ሰዓት እየሄደ አንዱን ሽማግሌ ያጫውታል። አብሮት ሻይ ይጠጣል፣ ያዋረዋል። እንደየባህሪያቸው ይግባባሉ። ሽማግሌው ለዚች ከሰው ጋር ሆኖ ሊኖራት ለቻላት ሰዓት በውሉ መሰረት ለድርጅቱ ባለቤት ገንዘብ ይከፍላታል። እሷም ለዚህ ወጣት ሰራተኛ ደሞዙን ትከፍለዋለች።